የምንሰራ ከእግዚአብሔር ጋር አብረን የምንሰራ።
ይሄንን ገብተሽ ከተማርሽ በኋላ፣ counseling ገብተሽ ከተማርሽ በኋላ ምንድን ነው የተረዳሽው? በተለይ ከኛ ማህበረሰብ አንጻር ምን ምን አይነት ነገሮችን ማንሳት ትፈልጊያለሽ? እስቲ እንትና እዚህ ላይ ያለሽን ምልከታ ስጪን።
Well፣ እንግዲህ mental፣ ስለ አእምሮ ስናስብ በጣም ሰፋ ያለ ነገር ነው ወንድሜ ዳግማዊ። ግን እንዲሁ over እንትን ለመስጠት ያህል ይህ አእምሯችን ራሱን የቻለ አንድ ትልቅ ኦርጋን ነው። Right? አንድ ትልቅ ኦርጋን ሆኖ እያለ ደግሞ ስለ ሁሉም ነገር ማሰብ የሚችል፣ እንደገና ደግሞ easily በጠላት ደግሞ attack መሆን የሚችል፣ unless we govern it, cover it፣ በጌታ በሆነ ሁለንተናዊ መገኘትና ሰላም ውስጥ ካልሆነ easily disturbed እንደሚሆን፣ interrupted እንደሚሆን፣ attack እንደሚሆን ማወቅ ነው። ስለዚህ ሰው እንደ መሆናችን መጠን እንደ ባለ አእምሮ ገና አየህ ኢየሱስ ክርስቶስ ስንቀበል የሰላም ንጉስ በእኛ ውስጥ ገባ። የሰላም ንጉስ ካለ መረበሽ የለብህም። ስለዚህ መረበሽ የሚለው ነገር ይሄ እንግዲህ as example ነው የምሰጥ። Abnormal የሆነ ሰዎችን disturb የሚያደርግ፣ ፍርሃት የሚለቅ፣ ምንም እንኳን እግዚአብሔር ታላቅ አምላክ የሚያስፈራ አምላክ ሆኖ እያለ በሱ ፍቅር ውስጥ ግን ፍርሃት የለም። ስለዚህ ይሄ abnormal የሚባለውን ነገር ከ normal የሆነውን ነገር እንድትለይ ያደርጋል። ራሱን የቻለ እንግዲህ አእምሯችን አራት ክፍል አለ። እኔ እንግዲህ ባዮሎጂ ስለተማርኩ ቀላል አልነበረም። ወደኋላ ልመለስና ብትፈቅድልኝ፣ Bible college ከ theology ወደ psychology department ለመምጣት ችግር ፈጠረ። እኔ ግን background ኤን ሲያዩ nursing ስለተማርኩኝ የ nursing ያንን ዲፕሎማ ሳሳያቸው ፈቀዱ። ምክንያቱም አንድን ሰው ከቲዮሎጂ ወደ psychology shift ለማድረግ it's not good፣ በጣም challenge ነው። በዛ consistency መምጣት መቻል አለበት። አየህ እንግዲህ ቅድም ያልኩ ከመጀመሪያችን conversation ኣችን እግዚአብሔር ምንም አንተ በቀና ልቦና ጌታን ታምነህ የምትጀምረውን ነገር waste አያደርገው። እኔ እኮ already waste ሆኗል። ያ ሁሉ 3 ዓመት የ nursing እኮ አለቀ በቃ ብዬ እኮ አዝኜበታለሁ። ነገር ግን አየህ አሁን እግዚአብሔር እንዴት እንደተጠቀመበት፣ ያችን credit አይተው አሃ ይቺ ልጅ እንግዲህ psychology department ውስጥ ብትገባ የምትረበሸውም ቀጥታ flow ልታረግ ትችላለች። ጌታም እንግዲህ ተናግሮኛል ብላለች። Let her go ተብዬ አንድ ብቻ እኔ ነኝ። ፓስተር ኤፍሬም መጠየቅ ትችላለህ። በ mental health addiction ያኔ የተመረቅኩት አንድ እኔ ብቻ ነኝ። ከዛ ሁሉ 150 ተማሪ። ክርስቲያኖቹ ይፈሩታል psychology። ብዙዎቹ marriage counseling ነው የሚያጠኑት እና ይሄ ነው። ስለዚህ በእኛ ህብረተሰብ እንግዲህ ይሄን ነገር ማወቅ ያስፈልጋል። ስለ አይምሮ ጤንነት በጣም አስፈላጊነት which is ብዙ ጊዜ unnoticed፣ እንደገና ደግሞ እውቀት ከማጣት የተነሳ፣ total የሆነ information ካለማግኘት የተነሳ፣ clear የሆነ information እውቀት የለንም። Deep down ብዙዎቻችን እናፍራለን። በጣም deeply understand ካላደረግከው easily unnoticed ሊታለፍ የሚቻል ነገር ነው። ምክንያቱም cover እየተደረገ ማለት ነው። Masking ያደርጋል ራሱን በሰው ፊት። እኛ ደግሞ ባለን culture ኣችን ግልጽ አይደለንም። ያልሆነውን ሆነን መታየት ስለምንፈልግ unnoticed ሆኖ ሰው ሊጎዳ ይችላል። It's very important። ስለዚህ ነው knowledgeable የሆኑ skillful የሆኑ ሰዎች ማስተማር፣ educate ማድረግ የሚያስፈልገው ማለት ነው። በዚህ አድርጌ ሳልናገር የማላልፈው ነጥብ ምንድን ነው? ጊዜህን ሳልወስድ there is ሁለት አይነት counselor አለ። እኛ ይሄ በ Bible college Christian counseling እና secular counseling is totally different።
Why ለሚባለው ጥያቄ፣ ለምን ብለን ለምናነሳው ጥያቄ Christian counselors፣ የክርስትና አማካሪዎች based on biblical፣ ከእግዚአብሔር ቃል ጋር አብረን ነው የተማርነው። Based on biblical we see it as a holistic። Holistic ማለት በአማርኛ ሁለንተናዊ ማለት ነው። Body, soul and spirit። ምናልባት ይሄ ለወደፊቱ ለሚመለከቱ ሰዎች ምንድን ነው እንዳይሉ በሚል ነው የምተረጉመው ያለሁት። ስለዚህ physically ማለት የውጭ የስጋችንን፣ spiritually የውስጥ መንፈሳችን ከጌታ ጋር ያለ ግንኙነት፣ እንደገና ነፍሳችን which is the will፣ ያንን በዚህ በ biblical በእግዚአብሔር ቃል depth ኡን ማየትና as much as ደግሞ ከዚህ ከ psychological ኡ biological aspect ኡ ጋር ያለውን ነገር በማዋሃድ detail ማየት ማለት ነው። If we are going to take physically፣ አሁን ስለ የውጭ አካል ምን ትያለሽ ብትለኝ as a counselor፣ አንድ ሰው አይምሮውን ታሟል ወይም እንደዚህ ነው፣ በኋላ እመጣበታለሁ about depression and addiction፣ ምክንያቱም ማወቅ ስላለብን አበላሉ መታየት አለበት። ብዙ ጊዜ እኛ አይምሮውን የታመመን ሰው አበላሉ ላይ፣ nutrition diet ኡ ላይ ምንም focus የማይደረግ ይመስልሃል። You have to, it matter። ከአበላላችን exercise activity እናደርጋለን ወይ? ምክንያቱም physically ስናየው የሰውነት እንትናችን ከምግብ ጋር አብሮ የተያያዘ ነገር አለ። አሁን በዚህ ባለንበት በ North America obesity የሚባል ሰምተህ ታውቃለህ አይደለ? Bulimic ያ ነገር ይያያዛል። It's too deep። አሁን ይሄ ላይ highlight ኡን ነው እንግዲህ የምነግርህ ስጋን በሚመለከት። Sleeping pattern አለ፣ የእንቅልፍ፣ alright፣ sickness አለ። ስጋችን፣ እኛ ስጋ ሰው ስለሆን ስጋችን ይታመማል። Sickness፣ ያ ሁሉ ከ mental health ጋር አብሮ associate ይደረጋል። Spiritually ከጌታ ጋር ያለን ግንኙነት፣ alright፣ ማነኝ እኔ? ከየት ነው የመጣሁ? ወዴት ነው የሚሄደው? እግዚአብሔር አለ ወይ? ይወደኛል ወይ? እዚህ ውስጥ እንግዲህ ራስን የመኮነን ጉዳይ፣ የመመጻደቅ ጉዳይ፣ የኃጢአት ጉዳይ አብሮ ይመዘገባል። Alright, when it comes in your soul፣ በነፍሳችን will አለ፣ ስሜት አለ፣ emotion ህ አለ። ያንን ሁሉ እንግዲህ እግዚአብሔር ያሳይህ በ psychology pattern እየሄድክ ከዚህ ጋር እየተያያዘ ነው የምትማረው። That's the difference። ስለዚህ ሁሉንም ነው በሶስቱ አቅጣጫ ነው deal የምታደርገው በዚህ ሁኔታ በሚቸገሩ ሰዎች ጋራ ማለት ነው።
ስለዚህ ክርስትናን መሰረት ያደረገ counseling አለ፣ secular በሆነው ዓለም counseling አለ። አንድ ሰው ወደ ጌታ አምኖ ከመጣ በኋላ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ከተቀበለ በኋላ፣ ቤተክርስቲያን ከመጣ በኋላ፣ ለብዙዎቻችን መቀበል የሚያስቸግር ነገር እንዴ የአእምሮ ህመም፣ ጭንቀት፣ depression ይኖራል ወይ ብለው የሚጠይቁ ብዙ ሰዎች አሉ። እንዴት ነው ሊኖር የሚችለው? ከኖረም ደግሞ ያ ነገር እንደው መንፈሳዊ ያለመሆን ተደርጎ ስለሚታይ እንጫነዋለን። በቃ pretend እናደርጋለን። ለማሳየት የምንፈልጋቸው ነገሮች አሉ ችግሩ እያለ። እዚህ ላይ ምንድን ነው የምትይው?
Well, again, it's a good question. እዚህ ላይ ነው እንግዲህ በጣም ቁልፍ የሆነው ነገር as a believer እንደ ክርስቲያኖች ማሰብና ማየት ማስተዋልና discern ማድረግ ያለብን እና articulate ማድረግ ያለብን፣ problem ኡን በደንበኛ እንትን ማድረግ ያለብን፣ እንዴት ነው ማወቅ አለብን።
አንጥረን ማውጣት ያለብን።
Exactly, thank you። ስለዚህ ይሄ ስለሆነ አንድ ክርስቲያን ጌታን ከተቀበለ possess ይሆናል ብዬ አላምንም። የእግዚአብሔር ቃልም አይነግረኝም። ግን he can be oppressed environmentally። እንግዲህ ይሄ የአእምሮ ጉዳይ ለዚህ ነው በጣም deep ስለሆነ ብዙ ነገሮችን ነው የምንነካው። Environmentally affect ሊያደርገው ይችላል። Culture widely loneliness አለ፣ high expectation አለ፣ እንደገና stress የሚባል አለ፣ ጭንቀት። እኛ ደግሞ immigrant ነን። በተለይ ይሄ የኛ ህብረተሰብ immigrated ሆኖ የመጣ ነው። በጣም ውሱን የሆነ high level የሆነ እንትን አለን፣ expectation አለን። በአንድ ጊዜ ዙብ ብለን ሀብታም ሚሊዮነር ምንሆን ነው የሚመስለን። እንደገና ያሰብነው ነገር እንዳልሆነ ሆኖ ስናገኝ Family break out አለ፣ የስራ ማጣት አለ። ሁሉም አንድ አይነት አይደለም። Alright, challenge ን face ማድረግ ይከብደዋል። የገመተው ነገር እንዳልሆነ ይሆኑበታል። ስለዚህ ሁሉ ነገር ከመጨናነቅ የተነሳ cope ማድረግ ያቅተዋል። እና እንደገና ደግሞ ያልሆነውን ቅድም እንዳልኩት ሆኖ መታየትን just to look like you። እግዚአብሔር ግን ያንን አይፈልግም። እኔ እኔነቴን ሆኜ እንድገኝ የሚያደርገኝ free። ለምንድን ነው hide የማደርገው? አሞሃል፣ say it። አንዱ ችግር የ depression ችግር ሰዎች አውቀው depressed እንደሆኑ ወይም ችግር እንዳለባቸው ተረድተው ችግር አለመፈለጋቸው ነው።
መፍትሄ አለመፈለግ።
እንዲፈታ አለመፈለጋቸው ነው። We need to be clear. We need to be really honest. እኔ አሞኛል፣ አዎ። You need help? Yes. Are you willing? ካንተ willingness ጋር አብሮ እንትን ይላል። You have to be willing እኮ ነፃም ለመውጣት፣ አይደለም እንዴ? እና ይሄ ነገር ስላለ oppress ሊያደርግ ሊሆን ይችላል እንጂ depressed possess ሊያደርጉ አይችልም። ጠላት ሊያደርጉ አይችልም። ይሄ dead sureness። ይሄ ስጋችን ገና አልተዋጀም እና ስጋችን affliction ሊመጣበት ይችላል። Alright, sickness ሊመጣ ይችላል። አሁን አየህ፣ depression direct አይደለም፣ indirect በተለያየ ነገር ነው የሚመጣው። የታመሙ ሰዎች ምን አይነት በሽታ ወደዛ እንደሚዳርጋቸው እናያለን። እንግዲህ የ mental health ጉዳይ ሰፋ ያለ ነው ብያለሁ።
አንዳንድ ጊዜ ሚዛን ያለመጠበቅ፣ ለምሳሌ ሰውየው ታሟል ጸልይ ይባላል፣ ወይም cast out ለማድረግም ትግልም ውስጥ የሚገባበት ጊዜ አለ። ሰውየው ግን አንቺ እንዳልሽው ብዙ ተያያዥነት ያላቸው ችግሮች አሉበት። Stress ኡ አለ፣ የተለያዩ የ family እንትኖች አሉበት እና አንዳንዱ ደግሞ በቃ ደህና ነህ፣ ካሁን በኋላ አንተ ምንም ነገር አያገኙ። ሁለቱን እንዴት ነው የምንለየው? አሁን ለምሳሌ መንፈሳዊ የሆነው ችግር አለ፣ እንዳልሽው ደግሞ በእውቀት በ counseling በ long term መፈታት ያለበት ደግሞ ችግር አለ እና ይሄ ብዙ ጊዜ ሲምታታ ይችላል። በቃ ካሁን በኋላ አንተ ደህና ነህ ተብሎ ይሄዳሉ። ሰዎች ተመልሰው እዛው ቦታ፣ እዛው ችግር፣ እዛው routine ውስጥ ይገባሉ እና እዚህ ላይ ምንድን ነው?
በጣም ጥሩ ጥያቄ ነው። መንፈሳዊ ችግርና የአእምሮን ህመም ለይቶ ማወቅ ያስፈልጋል። አሁን ተደበላልቆብናል። የተደበላለቀው ምንድን ነው? ስለ deliverance አሁን ለምሳሌ አሁንም የእውቀት ችግር አለብን። አእምሮ እንደ ማንኛውም የስጋችን ይሄ ጉበት ምንትስ kidney ምናምን ታመመ እንደሚባለው አእምሯችን ይታመማል። Nervous breakdown ያገኘዋል። Alright፣ ይሄ አእምሯችን አራት እንትን አለው፣ በአራት የተከፈለ ነው። እሺ፣ frontal ይባላል ይሄ ፊታችን፣ ከኋላ ያለው occipital ይባላል which controls የአይናችን። Temporal አለ። Temporal ይሄ thinking ማሰባችን locate ያደረገ ነው። Alright, cerebral cortex እዚህ ጋር parietal አለ። እሱም የ emotion አንዳንድ ነገር፣ እንደገና ይሄ ደግሞ brainstem፣ hypothalamus ምናምን የሚሏቸው አሉ። ግን ዋናዎቹ እነዚህ አራት ክፍሎች vision፣ አስተሳሰብ፣ emotion ብዙ ነገሮችን ያካትታሉ። ስለዚህ brain ኣችን ራሱ አይምሯችን እንደ ማንኛውም የአካላችን ኦርጋን ይታመማል።
ልክ ጉበት ኩላሊት እንደሚታመመው ማለት ነው።
Exactly. አሁን ቅድም የተናገርኩትን remember፣ emotion አለ፣ will አለ፣ spiritual ያን holistic ያልኩት ነገር አለ። Remember, when you do that holistic approach አንድ እንትን እነዚህን ሁሉ ነገር under consideration ይገባሉ። ተረዳኸኝ? ስለዚህ ይሄ አይምሮ ታሞ እያለ መንፈሳዊ አጋንንታዊ ነገር ነው። በእርግጥ የበሽታ ሁሉ ምንጭ አጋንንት ነው። ይህን እናውቃለን። ነገር ግን አይምሮ እንደሚታመም by itself nervous system ማወቅ አለብን። በ injury፣ trauma፣ bad experience፣ የጦርነት ሊሆን ይችላል፣ accident ተጋጭቶ ሊሆን ይችላል እና demon attack አደረገው። Of course ያን accident cause ያደረገ demon ልንለው እንችላለን። ስለዚህ ሐኪም የሚያስፈልገውን በሐኪም እርዳታ፣ መንፈሳዊ ነገር ደግሞ በመንፈሳዊ ነገር deal ይደረጋል።
አሁን አየህ፣ የአጋንንቱንና የ mental health እና የ demonic የሆነውን ነገር mixed up አድርጎነዋል እና ያ ተለይቶ መታወቅ አለበት። ለዛ የተለየ ትምህርት አለ።
ለተለየ ትምህርት አለ። እሱን እንግዲህ በዝርዝር ወደፊት የምንመለከታቸው ይሆናሉ። ከዚህ ይሄንን counseling ከተማርሽ በኋላ ምን ሆነ? ወደ ኢትዮጵያም ሄደሽ ነበረ። አሁንም ደግሞ PhD ሽንም እየሰራሽ ነው። እስቲ ስለሱ ትንሽ ንገሪኝ።
Never end። እንግዲህ መቼም ወደ ጌታ እስክንሄድ ድረስ እንግዲህ እግዚአብሔር፣ ክብር ለእግዚአብሔር ይሁን። አንዱ ብቻዬን መሆኔ ደስ የሚለኝ ምንድን ነው? ጌታ እንደፈለገኝ መሆኔ ነው። ክብር ለእግዚአብሔር ይሁን። እንግዲህ ሰው ብቻውን ይሆን መልካም አይደለም ያለ አምላክ። እንግዲህ ለዚህ ማስቦኝ እንደሆነ እየገባ እየመጣ ይመስለኛል። ክብር ለእግዚአብሔር ይሁን። እና ምንድን ነው መማር፣ ተምረን አላለቅንም። በነገራችን ላይ እንግዲህ 9 ዓመት ነው Bible college የቆየሁት። Master ኡንም ከያዝኩ በኋላ በ2017 ነው የተመረቅኩት። Actually mental health by itself 3 ዓመት ነው የተማርኩት። አንድ ዓመት ጨምሬ addiction specialist ነው ያደረግኩት ማለት ነው። Addiction።
ምንድን ነው addiction? እስቲ ስለ እሷ ትንሽ ነገር በይኝ። ምንን ያጠቃልላል እሱ?
Well, addiction is alcohol addicted ልትሆን ትችላለህ። Pornography addicted ልትሆን ትችላለህ። ይሄ ጠቅላላ behavioral የሆነ issue
Behavioral የሆነ issue
የሆነ issue ዎች ናቸው እነዚህ። በጣም ብዙ ነገሮችን የያዘ ነገር ነው። Shopping by itself is addiction። Shop addict ሲባል ሰምተህ ታውቃለህ?
አዎ።
ስለዚህ when it comes in addiction, I was one of them anyways, deliver ሆኛለሁ። Technically drug use የሚያደርጉ፣ እንደገና ደግሞ አልኮሆል መጠጥ ካለዛ የማይንቀሳቀሱ፣ እጽ ሊሆን ይችላል። አሁን በሀገራችን እንደ ጫት ቃሚ they are already addicted። ካቲካላ፣ ጠጅ፣ አረቄ ሳይጠጣ የማይንቀሳቀስ ሰው አይተህ ታውቃለህ?
አዎ፣ ገጥሞኛል።
ሲባል እንሰማለን። So labelized አልሆነም፣ diagnose አልሆነም እንጂ በውጭ እንደሚደረገው they are addicted። Addiction ነው ብለህ የማታስበው ብዙ ነገሮች addiction ሊሆን ይችላል። Gossip by itself is addiction። Addicted ሳያወሩ ዝም ብሎ negativity ምናምን ሳይናገሩ የማይውሉ ሰዎች።
ሐሜት፣ ሐሜት።
ብዙ ነገሮች ነው addicted ተብለው label የሚደረጉት ማለት ነው። ሁሉ ነገር ግን የ drug addict፣ substance abuse፣ pornography እና እነዚህ ለብቻቸው addiction።
Substance
እንግዲህ አንድ ሰው depress ሲሆን፣ እንግዲህ depression የመጀመሪያው እንትን ሲሆን ወደዛ lead ያደርገዋል። Alright፣ ለምን ያንን depress የሆነ ሰው ease እንዲሆንለት hiding place አድርጎ ይጠቀምበታል። እንግዲህ በውጭ እንትን addiction በጣም deep የሆነ
ስለዚህ አንድ ሰው depression ውስጥ ሲገባ ከዛ የሚያመልጥበት፣ ለምሳሌ የሚጋፈጠው የህይወት ነገር ሲኖር depressed ሲሆን ሄዶ ይጠጣል ማለት ነው።
Exactly።
ይደበቃል ማለት ነው።
That's it። ስለዚህ ምንድን ነው addiction counselors again ግዴታ ነው ስለ mindfulness፣ ስለ mind positive and what is really normal and abnormal፣ basically በቃ የአእምሮ ዶክተር ሆንክ ማለት ነው። ስለዚህ ያንን ማወቅ አለብን። What's abnormal, what's normal የሚለውን ካወቅክ በኋላ ይሄ addicted የሆነ ሰውዬ ወደዛ ሊሄድበት የቻለው ነገር ምንድን ነው ብለህ trace ስታደርገው cause ኡ depression ይሆናል። Alright፣ እንግዲህ ክርስቲያን አይጠጣም ለምን depressed ሆነ ብለን ብንል it could be a lot of factors ሊሆኑ ይችላል። Environmental ሊሆን ይችላል። አየህ፣ እንደገና ደግሞ cultural ሊሆን ይችላል። የ cultural ስንል እኛ በ cultural ለዚህ ነው አንድ ቋንቋ የሚናገር ሰው ብዙ ጊዜ ነጮች ወደ ራስህ community ሂድና፣ አሁን እኔ እዚህ አንዳንድ volunteer አደርግ ነበረ Amnesty International እና በጦርነት የተጎዱ ወንድሞች ወገኖች እነዚህ Syrian በጣም ብዙ ናቸው።
እና በጣም depressed የሆኑ ናቸው። በተለይ እነዚህ childhood፣ እነዚህ በ younger age ያሉ በጣም ችግር አሉ። በጦርነት ስለመጡ እዚህ ሲመጡ የነበሩበት አካባቢ environment ሲቀየር why የሚል ጥያቄ አለ። እንደገና እዛ ያዩት trauma ችግር ፈጥሮባቸዋል። እንደገና ቋንቋ መማር አለ፣ culture መልመድ አለ፣ ምግብ አለ። It is a lot of things። አየር አለ። በተለይ አሁን winter ላይ ብዙ ሰዎች depressed ይሆናሉ እና ይህንን ሁሉን ነገር ያካትታል። ስለዚህ trace ማድረጉ ግዴታ ነው ማለት ነው ወደ ከ depression፣ ምክንያቱም ዝም ብሎ addicted ሊሆን አይችልም ይሄ ሰው።
ስለዚህ ምንጮቹ መታወቅ አለባቸው። ይሄ ምልክቶቹ ናቸው።
ምንጮቹ እነዚህ ናቸው። እንግዲህ depression ማለት ምንድን ነው የሚለውን ትንሽ highlight ላደርግ እፈልጋለሁ ጊዜ ካለ።
አለ ጊዜ፣ ቀጥይ።
እንግዲህ depression ማለት ድባቴ፣ ከዚህ በፊት ዶክተር ምህረት መጥቶ ያለ ትልቅ ትምህርት አስተምሮናል። ድባቴ በአማርኛችን የምንለው ነው። እንግዲህ በዚህ በካናዳ የ mental health association identify የተደረጉ ወደ 9 10 የሚሆኑ የአእምሮ በሽታ የ depression በሽታ አይነቶች አሉ። ከነዛ መካከል anxiety disorder፣ anxiety የመደንገጥ፣
የመደንገጥ፣ የመስጋት፣
መስጋት፣ fear መፍራት። Sign ኑ ምንድን ነው ብትለኝ ልብህ፣ heart beat ህ፣ heart rate ህ በጣም እንትን ይላል። በሆነው ባልሆነው መደንገጥ፣ መፍራት። For example ልሞት ነው ብሎ መፍራት፣ ዝም ብሎ በቃ አንድ እሱ ነው። እንደገና ደግሞ behavioral የሆኑ issue ዎች አሉ። Emotional low up ትሆናል። አሁን ጤነኛ ነው ስትለው አሁን በቃ mood ኡ በአጠቃላይ swing ይሆናል፣ ይለዋወጣል ማለት። አሁን ሰው ነው ስትለው አፈር እንደሚሆን አይነት ማለት ነው። አሁን ሲስቅ አይተኸው ሲያለቅስ እንደምታየው ማለት ነው። ያን ነገር observe መደረግ አለበት። የ depression ኑ እንግዲህ ከ depression የ depression ኖቹ አይነቶች የ mental condition አይነቶች ናቸው። እንግዲህ የ depression፣ anxiety፣ trauma የሚሏቸው disorder ኦች እንዳሉ ናቸው፣ የተመዘገቡ ናቸው። የ bipolar affective disorder የሚሏቸው አሉ። Bipolar ማለት ምንድን ነው? Fear ይሄ በቃ እንደ ብዙ ጊዜ መደናገጥ፣ መራበሽ፣
ሰው ይከተለኛል፣ ይከተሉኛል፣ አዎ ሰዎች ይፈልጉኛል፣ ይከተሉኛል።
ያልሆነውን ነገር obvious አድርገህ ራስህ እንደሆነ
መሳል፣ አእምሮ ውስጥ መሳል።
መሳል። አሁን በር ሳይንኳኳ እያንኳኩብኝ ነው፣ ከላይ ያለው ነገር እንትን ሳይል እዚህ መጥቶ እኔን አደጋ ሊጥልብኝ ነው ምናምን። ስለዚህ አይምሮህን አሳምነኸዋል ማለት ነው። Alright። እንደገና ይሄ የ eating ቅድም የጀመር የነገርኩህ eating disorder፣ እነዚህ በሙሉ እንትን ናቸው። አዎ። እና schizophrenic፣ የ schizophrenic እንግዲህ ከ bipolar disorder ጋር አብሮ ይያዛል። Schizophrenic disorder ያለባቸው ሰዎች ያልሆኑትን ሆነው ማየት ማለት ነው። እንግዲህ ንጉስ ነኝ ብሎ ቢያስብ I'm a king፣ I am the king ካለ ነህ ነው እንጂ የምትለው አይደለህም ብትለው he doesn't know nothing። ያልሆንከውን ሆነ። አየህ እንግዲህ እኔ በበኩሌ ያስተማሩኝ እግዚአብሔር ይባርካቸው የካናዳ Christian College የ psychology department ዶክተር ዳፍ ክሊራንስ የሊበርቲ ዩኒቨርሲቲ grad ነው። ጌታ የባረከው መንፈሳዊ ፓስተርም ነው። እዚህ research ስታደርግ ቶሮንቶ ዩኒቨርሲቲ የእሱ የጻፋቸው ሁለት መጽሐፎች አሉ፣ about depression እና The Eagle in You።
The Eagle in You.
The Eagle in You and Depression እሱ ነው የጻፈው እና ለ research ይጠቀሙበታል። He's very well known professor። እሱ ነው train ያደረገን፣ ጌታ ይባርከው። እንግዲህ ለዚህ ነው Christian counseling is different than the secular world
ከ secular።
እና እነዚህ ናቸው። Paranoia አንዱ ፍርሃት የሚለው
ስጋት፣ ፍርሃት።
ሰው የሚፈራ፣ ሰው በቃ በ negativity የተሞላ ቅድም እንዳልከው እና እንደዚህ እንደዚህ አይነቶቹ የ depression የተመዘገቡ ናቸው። እና ምንድን ነው ግን ወደኛ ህብረተሰብ ቅድም ያነሳህልኝ ነገር አለ። ወደኛ ህብረተሰብ እንዴት ነው ይሄን ነገር ሳናይ እንዴት ነው እንትን ልንል የምንችለው ብትለኝ፣ ከኢትዮጵያ ካቀረብክልኝ ጥያቄዎች ጋር አብሬ ላያይዝልህ እፈልጋለሁ፣ አልረሳሁትም። የኛ ህብረተሰብ እንግዲህ በዚህ ስንወስደው ባለንበት በዚህ በቶሮንቶ በካናዳ ያለ ነው ብዙ እውቀት የለንም። እውቀት የለንም ስንል ምንድን ነው? ብዙ ትምህርቶች አይሰጡም ስለ mental health። ስለ mental health የታመመውን ሰው ብቻ counsel ማድረግ ሳይሆን ቤተሰብ በተለይ የ mental health issue እንግዲህ በሳይንስ በዚህ በሕክምናው ስታየው ከ childhood ጀምሮ እንዴት እንደሆነ አስተዳደግህ አብሮ ይጀምራል እያለ እያደገ እያደገ pattern ኡን እየተከተለ የሚሄድ ነገር ነው። ከቤተሰብ ከ genetic የሆነ ነገር አብሮ የተያያዘ ስለሆነ እንግዲህ የ mental ቅድም እንደነገርኩ የአጋንንታዊ attack ኡን እና ስጋህ እንዴት እንደታመመ even though cause ኡ ጠላት የበሽታዎቹ እንትኑ ጠላት ቢሆንም ልክ ኩላሊትና ጉበት እንደሚታመም ሁሉ አይምሮ እንደሚታመም ማወቅ እንዳለብን ሁሉ እውቀት ያስፈልገናል። ቤተሰብን በተለይ በእኛ community በእኛ ህብረተሰብ እንደማየው በእኔ እንደማየው ከሆነ full የሆነ understanding የለንም። በዛ ላይ ደግሞ እንዳልከው ቅድም ግልጾች አይደለንም። አንተ በቤትህ የሚካሄደው ነገር እንዴት ነው? ምንድን ነው? What do you observe? ምክንያቱም አሁን በልጆቻችን ብንወስድ ልጆቻችን እቤት ከኛ ጋር እያሉ ነው እንጂ የምናውቃቸው peer pressure ያለባቸው እንደሆነ ብዙዎቻችን የምናውቅ ሰዎች ስንቶቻችን ነን? ልጄ behavior ኡ ሲለወጥ ለምንድን ነው ብዬ ማሰብ መቻል አለብኝ እንጂ እሱ ኃይለኛ ነው ምናምን ብለህ ብትተወው ያ ነገር escalate አድርጎ ወዴት እንደሚያደርሰው ማወቅ ግዴታ አለብን። ስለዚህ እኔ የምለው አንደኛ family ን educate ማድረግ፣ awareness እንዲኖረን ማድረግ፣ መማር እንዳለብን፣ ምክንያቱም silent killer ነው። Silent killer ከሚባሉት ከዚህ አንዳንድ ከ heart attack፣ ከ high blood pressure ቅብጥስ እያሉ labelize ከሚያደርጓቸው ይሄም depression silent killer ሆኖ ብዙ ወገኖቻችን ብዙ ወንድሞቻችን ልናጣ እንችላለን። ምክንያቱም depression it leads into suicidal። ሳልነካው የማላልፈው ነገር critical እና very important የሆነ subject it leads into suicidal። ከ depression ነው የሚጀምረው። እድሜ ገደብ የለውም። Alright። ስለዚህ depression በብዙ ነገር ነው። Loneliness ይመጣል። ሰው ሚስቱን ሲያጣ ወንድ ልጅ በሞት ስትለየው depress ሊሆን ይችላል። The same thing ሴት ባሏን lose ስታደርግ፣ ልጅ lose ስታደርግ፣ ይሄ ሁሉ level level አለው፣ counseling level አለው። Alright። ለዚህ ነው ምሳሌ አድርጌ ብሰጥ አሁን ለምሳሌ እንደ long term care እነዚህ senior ኦቹ አብረው እግዚአብሔር መቼም የረዳቸው አብረው nursing home እዛ መጥተው አብረው እዛ እርጅናቸውን ጊዜያቸውን ሊጨርሱ ከመጡ ወንድየው ቀድሞ ከሞተ ሚስትየዋ ብዙ አትቆይም። Why? Depression can lead into እንትን። ለምንድን ነው ልትሞት የተቻለችው? Eating disorder ይመጣል። Refusal activity ይመጣል። Sleeping pattern ይቀየራል። አልበላም ትላለች። ነገሯን ሁሉ shut off ነው የምታደርገው። Alright። ስለዚህ there is no way። ለዚህ ነው አሁን በየሆስፒታሉ፣ በየትምህርት ቤቱ፣ የክርስትና ክርስቲያን ቤተክርስቲያን አብያተ ክርስቲያን በተለያየ ቦታ በ government ደረጃ counselors are very important። በንግድ ደረጃ counselors are very important። በ education ደረጃ career choose ምን ማድረግ እንዳለባቸው፣ pattern ኡ እንዴት መከተል እንዳለባቸው፣ what is they are capable at, what is their interest ብለን በዛ ማየትና guide የሚያደርጉ። ለዚህ ነው ከኢሚግሬሽን ጀምረህ፣ ከትምህርት ቤት ጀምረህ፣ ከሆስፒታል ጀምረህ፣ ከ government level ጀምረህ፣ በንግድ ዓለም ጀምረህ፣ በቤተሰብን በማማከርና በመምከር ደረጃ ጀምረህ counselors are very important። ምን አይነት counselor ናቸው? እኛ as a Christian we should have our own Christian counselors እና ብዙ few ብዙ አይደሉም።
በኢትዮጵያ በሄድኩ ጊዜ እድል አግኝቼ ከዶክተር አታላይ ጋር ተነጋግረን ነበር። ምክንያቱም እግዚአብሔር በተናገረኝ ነገር እዛ አንዳንድ ነገሮችን እንግዲህ እኔ ጌታ በሰጠኝ ራዕይና ጌታ ደግሞ እንግዲህ ወደ ምድሬ ስመለስ በጣም ጌታ የሰጠኝ burden አለ ስለ ሀገሬ ስለ ኢትዮጵያ በትግርኛና አማርኛ ተናጋሪ ህዝብ መካከል። ክብር ለእግዚአብሔር ይሁን። እንግዲህ የቅድሙን የነገርኩን እንግዲህ Prophetic Liberty Universal Ministry ብዙውን ይነካል። Regardless of language፣ ብሔር፣ ሃይማኖት ሁሉም ነው እንግዲህ። ስለዚህ እግዚአብሔር በሰጠኝ ነገር እንግዲህ ለሀገሬም ደግሞ እውቀትን እስከሰጠኝ ድረስ what can I contribute በሚል እዛ ቁጭ ብዬ ጌታ እድል ሰጥቶኝ መንገድ ከፍቶልኝ አንዳንድ ነገሮችን ለማድረግ at least ጌታ እንግዲህ ሀገር ሰላም እየሆነ ነው። እኔ በሄድኩበት የዛሬ ዓመት January ላይ ነው የሄድኩት። ብዙ ጥሩ ደስ encouraging የሚያደርግ ነገር አልነበረም፣ ግን ወኪል አድርጌ ነው የመጣሁት። በ government already በፍርድ ቤት እንትን ብዬ proposal አቅርቤ ለ government ኡ ማለት ነው። As ባለኝ profession even though mission outreach ን ቢሆን አንዳንድ ሰዎችን አማክሬ ጥሩ feedback አግኝቼ proposal ኡ ተጽፎ government ቦታ እንዲሰጥ እንደገና እውቅና ሰጥቶት ደግሞ እዛ ማድረግ ያለብኝን በ profession ኤ እንደገና ያንን ደግሞ በ profession በዚህ በ mental health እና addiction counselor ብቻ ሳይሆን ይሄንን ቅድም ያልኩን holistic የሆነውን spiritually ን በሚመለከት የእግዚአብሔርን ነገር በዛ ውስጥ ለማካሄድ ዋናው purpose ኡ restoring hope ነው። የ counselors ዋናው point ኡ restoring hope፣ ኢየሱስ ክርስቶስ የመጣው ተስፋ ሊሰጥ፣ ይህ ወንጌላችን full of hope ነው። Technically አየህ ጌታ እንዴት combine እንዳደረገው። ስለዚህ በዚህ የ mental እንትን health condition አለ። በዚህ ተስፋ ሰጪው ክርስቶስን ማዕከል ያደረገ center ለማድረግ እና አገልግሎት ለመስጠት ያንን ነው እንግዲህ።
ምን ላይ ነው PhD ሽን እየሰራሽ ያለሽው?
I love that። እንግዲህ ይገርመኛል። የዛሬ 2 ዓመት መመረቅ ነበረብኝ። እሺ፣ እንግዲህ ምጽፈው ስለ prayer ነው፣ power of prayer። እንግዲህ ይሄ PhD ውን የምሰራው የ doctoral of ministry ይባላል። ስለ teaching፣ ስለ leadership ጠቅላላ basically general የሆነውን ነው አንድ ላይ የሚይዘው። Doctoral of ministry by itself ብዙ ነገሮችን ነው የያዘው። ስለዚህ የ psychological ኡን ያንን አንድ ላይ አያይዤ finally ስለ prayer ሳወራ አንድ ሰው prayer ኡን አሁን የ masters ኡን psychology ውን እና ቴዎሎጂውን አንድ ላይ govern ለማድረግ ነው የ thesis ኡ የሚጻፈው። ለምን እነዛ ፕሮፌሰሮቹ ይሄ ዶክተር ዳፍ ያልኩ he's very wise and very dynamic man of God። ኤስተር ለምንድን ነው እማታያይዥው? ምክንያቱም ይሄ የ mental health እና ይሄንን አሁን ስለ mental health ስጽፍ by the way The Power of Forgiveness ነው የጻፍኩት thesis ኤን። The Power of Forgiveness አንድ ካለፍኩበት ችግር እግዚአብሔር እንዴት አድርጎ እንትን እንዳለኝ በጣም አድንቀውታል። እንዳው ብዙ ጊዜ ሶስቴ አራቴ ይመለሳል። Thesis ጽፈህ reject ይደረጋል። የኔ አንዴ ነው የተመለሰው። እግዚአብሔር ይመስገን። ያንን The Power of Forgiveness አያይዤ ወደዚህ The Power of Prayer ወይም effective prayer ልትለው ትችላለህ። ከ forgiveness ጋር አብሮ የተያያዘ ነው። የሚያደርጉትን አያውቁምና ይቅር በላቸው። ስለዚህ ጸሎታችን ሁልጊዜ ከ forgiveness ጋር አብሮ የተያያዘ እንደሆነ ያንን ነው እና ስለ doctoral of ministry ነው ማጠናው። ስለ teaching ነው። እንደገና leadership ን ይዟል። Pastoral counseling ኡን ጠቅላላ እንትን ያለ ነገር ነው።
ይህን ሁሉ ነገር መማርሽን ይሄ nursing ኡ ምናምን በጣም ነው የገረመኝ። አሁን ደግሞ በ social media ላይ ስታገለግይ አይሻለሁ። ስለ አገልግሎትሽ አንድ መናገር የምችለው ነገር በትግርኛም በአማርኛም በእንግሊዝኛም ታገለግያለሽ። Energy ሽ እንደነገርኩሽ በጣም ግሩም ነው። ሌላ የሚገርመኝ ነገር ግን ስለ ራስሽ ብዙ ጊዜ አትናገሪም። አሁን እኔ አሁን ስትነግሪኝ ደነገጥኩኝ። እኔ nursing home አላውቅም፣ የሄድሽበትን ያለፍሽበትን መንገድ አላውቅም። እንደዚህ አይነት humble የሆነ ነገር ቢኖረን ብዬ አስባለሁ። እና እንዴ ወደዚህ አይነት ነገር የመጣሽው እንዴት ነው? እስቲ ለብዙዎቻችን ይሄ ጥሩ ትምህርት ይሆናል። አንዳንዶቻችን እኮ አንቻልም በጣም፣ ምክንያቱም መድረክ በተከፈተ ቁጥር እኔ ማስተርሴ እንዲህ ነው፣ ልጆቼ እንዲህ ናቸው፣ እንዲህ ነው፣ ብዙ ብዙ ነገሮች። ዋናው ማለት እኛን የ center of attention የማድረግ ነገር ስላለ አንቺ ላይ አላይም። በጣም simple ነሽ፣ በሁሉም ነገር ግልጽ ነሽ፣ ራስሽን ሆነሽ ነው የምትቀርቢው። እና እስቲ ይሄ ላይ ለወጣቶችም ከታችም ለሚመጡ ሰዎች በጣም ትምህርት ይሆናልና እዚህ ላይ የሆነ ነገር በይ።
እግዚአብሔር ይመስገን። Thank you. Actually እንግዲህ እኔ ለአገልግሎት ሩጫ አላውቅም። አንዱም እግዚአብሔር ከሚናገረኝ ነገር ጋር እያያያዝኩት ይመስለኛል። እንግዲህ ቅድም ያልተናገርኩት ምንድን ነው፣ deep የሆነ እግዚአብሔር አንዳንድ ነገሮችን ሲናገር hide yourself ነው ያለው። አየህ፣ እግዚአብሔርን ከመስማት ነገር ጋር አብሮ አገልግሎታችን የሚመጣ ይመስለኛል። እኔ በበኩሌ ባለፍኩበት ማለት ነው። እንግዲህ አንዳንዱ የሚያልፍበትን as individual እግዚአብሔር የሚያሳልፈን የተለያየ ነገር እና መንፈሳዊ ልምምዶችና pattern ኦች፣ መንገዶች ስላሉ እኔ የተማርኩበት መንገድ ዳግማዊ ላይሄድበት ይችላል። እኔ እንግዲህ ክብር ለእግዚአብሔር ይሁን፣ በህዝቡ በእግዚአብሔር ህዝብ መካከል ስቆም እንዳላወቅኩ ሆኜ ነው። መንፈሳዊ አይኖቼ በርተዋል፣ ጆሮዎቼ በርተዋል፣ ይሰማሉ በትክክል። ነገር ግን የማያይዘው እግዚአብሔር ሁል ጊዜ ሰው ላይ አይንሽን አንቺ ብሎኝ አንሺ ስላለኝ focus ኤ ሁል ጊዜ እግዚአብሔር ከሚለኝና ከእግዚአብሔር ጋር ነው። Nothing else። አያለሁ፣ እሰማለሁ። ትክክል ያልሆኑትን ነገሮችም observe አደርጋለሁ፣ sense አደርጋለሁ። እግዚአብሔር ይናገረኛል። ሂጂ boldly ተናገሪ ሲለኝ ማንንም አልፈራም። እንደምታይ ነው። I think ወገኖቼ እንግዲህ ሁሉ 20 ምናምን ዓመት ያውቁኛል። Straightforward ነኝ፣ ግልጽ ነኝ። በዚህ በአገልግሎት level ግን አይቶኝ ስለማያውቁ ግማሹ በውጭ አይቶ judge ያደርጋል። ያ ደግሞ ትክክል አይደለም። ያም በህይወት ያልፏል። ግን እግዚአብሔር ብቻ በማየት ብቻ እዚህ ልደርስ ችያለሁ። When it comes ነው አሁን ወደ ሚዲያው ስንመጣ እድሜ ለኮቪድ ጌታ ምን አለኝ? Get online አለ። እንዴት ነው get online ያለኝ? በ vision። እንግዲህ vision አለ፣ right? እንግዲህ መንፈሳዊ ሰዎች ነን። Dream አለ፣ vision አለ። ትልልቅ ካሜራ የያዙ ሁለት ሰዎች፣ አሁን አሁን በትምህርት ቤት አብራኝ የተማረች አንድ ጃማይካ አለች፣ ፓስተር ኤፍሬም ያውቃታል። ዶክተር ዊንሰም ትባላለች። የ counselor ዶክትሬቷን ይዛ ትምህርት ቤቱ አስቀርቷታል። ፕሮፌሰር መሆን አለብሽ እዚህ ብሎ። Outstanding marriage counseling፣ በጣም የተባረከች ክርስቲያን spirit filled woman of God፣ ባለትዳር፣ እዛ Bible college ነው የተዋወቅኳት። እኔና እሷ ቆመን ይመስለኛል በ vision ትልልቅ ካሜራ የያዙ ሰዎች፣ ወረቀት እሷ እንደዚህ ይዛለች፣ እኔም ይዣለሁ። ያ ካሜራማኑ እኔን ይጠራና "Come, it is your turn፣ እዚህ ቆሚና ተናገሪ" ይሉኝ ኦንላይን። ይሄ ምንድን ነው ልና ዶክተር ዊንሰም እሷ ወደዚህ ብላ ልትሄድ "No, no, no" ይላታል። አንቺ ይለኝና እኔ ወደ ካሜራው እንድቀርብ ያደርገኝ እና እነቃለሁ። በሶስተኛው ቀን the same thing፣ ይሄ ካሜራማን ይመጣና እዛ እንድቆም ያደርገኝና ትንሽ ትንሽ አፌን መክፈት እጀምራለሁ ማለት ነው። እንደ መዘመርም ያደርገኛል፣ እንደ መናገርም ያደርገኛል። እና የምናገረው የእግዚአብሔር ቃል ነው፣ ግን ምን እንደምል አልሰማም። እና አንድ ቀን ምንድን ነው ይሄ ነገር ምንድን ነው በካሜራ ምንድን ነው ግራ ገባኝ። እና አንድ ቀን ግን ካሜራ ላይ ሚዲያ ላይ እንደምወጣ ጌታ ተናግሮኛል። Anyways ይሄንን እንደው እግረ መንገድህ እንድታውቅ long time ነው። አሁን get online አለኝ ጌታ። Get online, it's the time, get online። ምን ልል ነው get online? እንዴትም እንደሚገባም አላቅም። ኮምፒውተር አለኝ ግን በስልኬ ያን ቀን በመዝሙር ነው የገባው። እንደ እብድም ነው የሚያደርገኝ፣ እንደ crazy ምናምን። አንደኛ አገባቡንም አላቅ፣ formal ም አላቅ፣ ምኑንም አላቅ። እግዚአብሔር ግን ካለ you just be yourself።
እና ጌታ ከተናገረ አንድ ነገር እኔ ራሴን ካወቅኩ እንድታውቅ የምፈልገው ወገኖችም እንዲያውቁ ጌታ ካለኝ እኔ crazy ነው። አይ እናስብበት እንጸልይ እንጂ እህት አስቴር ምናምን አይገባኝም አለ አለ ነው በቃ በእኔ በኩል ማለት። ያንን ነው understand ማለት። ትንሽ acknowledge እናድርገው፣ እንጸልይበት። ጌታ ከተናገረ ጸሎት አያስፈልግም for heaven's sake, alright። አንዳንዴ እንጸልይ ስንል ጌታ ተናግሮ act እንደማድረግ ጊዜያችንን ዝም ብለን የምንለው ነገር አለ። Alright። ስለዚህ ኦንላይን ማገልገል ስወጣ በጣም ብዙ encourage የሚያደርጉና የማያደርጉ ነገሮችን experience ያደረጉት። አንዳንዱ ስለ መልኬ ይነግረኛል፣ አንዳንዱ ስለ ምን ምኑ criticize ልነግርህ አልችልም። ምኑ ግን ቢሆንም እግዚአብሔር እሳት እያደረገኝ በጸሎት እየሆንኩ ቃል እየሰጠኝ በትክክል ብዙ ሰዎችን impact እንዳደረግኩ እየታየኝ ነው። ግማሹ ጌታንም አጽናናሽን፣ ይሄ አይመስለንም ነበር። እንደገና ስለ mental ማስተማር ጀመርኩኝ የዛሬ ከአመት በፊት ጌታ ተናግሮኝ እንደገና መልሼ focus ያደረኩት ግን አሁን more እግዚአብሔር በሚናገረኝ በዚህ በ prophetic የሆነውን መልእክቴን ነው stress out የማደርገው። Bold ነኝ እንደምታየኝ እንግዲህ ሚዲያ ላይ ከአንተ በላይ አላውቅም። ሚዲያ ቀላል አይደለም። ሁልጊዜ ይሄ positive የሆነ feedback አታገኝም። እኔ ደግሞ ግድ የለኝም። Anyways ለስሜ አላደርኩም እስካሁን ድረስ። ግን በአንድ እንትን ጾም ጸሎት ላይ ሆኜ boldly ወጥቼ ያገለገልኩበትን clips ኡን የትኛው group of people እንደሆኑ አላውቅም፣ ወደ 250,000 ሰዎች view አድርገውታል። አይተኸው ይሆናል። ይቺ ሰካራም አረቄ ጠጣ ነው የዋት ይችን ሰካራም ፓስተር፣ አንዳንዱ ኧረ ተዋት የእግዚአብሔር መንፈስ ነው። ደግሞ እርስ በርስ ደግሞ ሲጣሉ ወደ 2000 ምናምን comment ማለት ነው። ግን በዛች ነገር እግዚአብሔር ከበረ። ገብቶሃል አባባሌ? ቀላል አይደለም። ለምን ያን አደረገ ጌታ? ለራሱ ዓላማ ሲል ወደዱም ጠሉም እኔ የምለውን ሊሰሙ ሲሉ የክብሩ የሆነውን የእግዚአብሔርን ስም ጌታ ኢየሱስን ወደዱም ጠሉም ሰምተውታል። ያ ነው purpose ኡ። ምንድን ነው? Feedback ኡ positive ነው እንዲህ ነው ብዬ ከሆነ ወይም የሰውን ብዛትና ማነስ እንትን ማለት ሳይሆን ለአንድ ሰው ብትሆን ያንን ጌታህን ታውቃለህና ያለህን ታውቀሃልና አውቀሃልና you have to be strong and focus and be obedient። ያንን ነው የተረዳሁት። አሁን እኔ አገልግሎት አልተሰጠኝም ብዬ አላስብም። አገልግሎት የሚሰጠው እኔ የማምነው 100% ጌታ ራሱ ነው። የጠራህ የታመነ ነው። እግዚአብሔር ነው የሚያሰማራው። ሰዎች የሚሰጡት አገልግሎት አለ፣ for sure እናውቃለን። እግዚአብሔር ራሱ ደግሞ ካለ አዘጋጅቶሃልና እስኪ ቁጭ ብዬ እንዲህ ብዬ no, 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 everywhere። እኔ አሁን ማስተላልፈው በዚህ አጋጣሚ ዳግማዊ ወንድሜ everywhere ብዙ የሚሰራ ስራ አለ እንዴ። Pulpit እኮ ብቻ አይደለም እኮ ሁሉ ፓስተር እንዲሆን ተጠራ እንዴ? No። ስለዚህ know your position, who you are in Christ። ማንነታችንን በክርስቶስ ምንድነው ድርሻዬ፣ ምንድነው contribute የማደርገው ብለህ ካሰብክ ብዙ ቀዳዳ አለ። You need opportunity። ባገኘኸው ግን የጌታን ነገር ማንጸባረቅ ወይም complain ከማድረግ ምናልባት ሌላው ላይበራለት ይችላል አንተ እንደበራለት። ነገር ግን ሁል ጊዜ የጽድቅን ተጽዕኖ ለማምጣት ready መሆን ራስን ማዘጋጀት ያስፈልጋል። ራስህን እንዴት ነው የምታዘጋጀው? ጡንቻህን በማሳየት አይደለም። በዚህ መጽሐፍ በእግዚአብሔር ህያው ቃል ራሳችን ካዘጋጀን ያ confidence፣ ቅድም እንዳልከው confidence፣ በእግዚአብሔር ያለን ማንነት boldly ግንባርህ እንደ ባርጩ ድንጋይ ያደርገዋል። አሁን ሚዲያ ላይ ካልወጣህ ብዙ ሰዎች inbox የሚያደርጉልኝ በጣም ብዙ ናቸው። ምን ነው ጠፋሽ፣ ጠፋሽብን እኮ ምናምን ምናምን የሚሉ። ለምን? በዚህ ኮቪድ ብዙ ሰው በቤቱ ቁጭ አለ፣ በ depression የተመታ ብዙ ሰዎች church የቀሩ። እኔ አሁን ከ2 ዓመት በኋላ ከ2 ዓመት ተኩል ነው ቤተክርስቲያን ሄድኩት። እንደ አንድ በቃ ተገናኝቶ ለብዙ ዘመናት እንደማያውቅ ነው New Year Eve ሄጄ ግድግዳውን ማየት ምን ማለት ሰውን በቃ አዲስ ሰው ነው የሆነብኝ ሁሉ ነገር ማለት መነፋፈቁን ገብቶሃል። ያንን chance ያላገኘ ሰው አለ። አሁን በቤቱ ቁጭ ብሎ በበሽታም በ depression ም ግን ኦንላይን ወጥቼ ሲያዩኝ እንደዚህ እህታችን አስቴር ለካ፣ oh my God! እኔ የ church ልጆች በጣም ብዙ ሰው follow እንደሚያደርገኝ አውቃለሁ። Trace እያደረጉ ግማሾቹ share በማድረግ አውቃለሁ። ግን ይሄ የእኔ እንዲህ መሆን አንድ ለቤተክርስቲያን ለወገኖቼ encouragement ነው። ለአንዳንዱ discourage ሊሆን ይችላል። ማናት እሷ ሊል ይችላል፣ negative አስተሳሰብ ያለው። ነገር ግን ዋናው እኔ እግዚአብሔር ታማኝ እንደሆነ፣ በመካከላችን ደግሞ እንዲህ አይነት ሰውም እንዳለ፣ ሰው በኃይሉ እንደማይበረታ፣ ብርቱ የሆነው እግዚአብሔር ግን በእኛ ላይ መልካምን ስራ የጀመረው እንደሚቀጥል፣ እንደ ራሱ ፈቃድና ዓላማና እቅድ እንደሚያሰማራ፣ አንድ ቦታ ብቻ አይደለም፣ በብዙ ነገር እግዚአብሔር ነገ ጠዋት ለምድር፣ ለዓለም፣ ለብዙ ነገር እኮ ምክንያት እንደ ይሄ ሰው ከየት ወጣ ቢባል እኛ ጋር እኮ ነበር ሊባል ይችላል። ወንድማችን እኮ ነው፣ እህታችን እኮ ናት ሊባል ይችላል። ስለዚህ እኔ የቤተ ክርስቲያን የጸሎት ውጤት አድርጌ እንደሆንኩ ነው የማውቀው። ብዙዎች የጸለዩበት ውጤት ነው። እኔ ብቻዬን አይደለም የተማርኩት። በነገራችን ፓስተር ኤፍሬም contribute አድርጓል። Thesis ኤን ስጽፍ በየ library ው ሄዶ download አድርጎ የነ ምንድነው ዴዝሞንድ ቱቱ፣ የነ ማናቸው የ South Africa መሪ
ማንዴላ።
ሄዱ ፕሬዚደንቱ ኔልሰን ማንዴላ "Without forgiveness there is no peace" የሚለውን thesis ኤ ውስጥ አለ። ፓስተር ኤፍሬም contribute አድርጓል። ሁሉም ዶክተር ምስጋና የቴዎሎጂ ስማር ወገኖቼ በ typing የረዳችኝ እህቴ አለች። ጌታ ይባርካት እህቴ እቴ ነሽ። 75 ገጽ ቁጭ ብላ አንድ ወር ሙሉ የጻፈችው ኮምፒውተር ውስጥ lost አድርጎብን እንደገና ጊዜ ወስዳ ከስር ከስሬ ወገኖቼ የረዱኝ። እኔ እዚህ ዘመድ የለኝም። ወገኖቼ ከጎኔ ፎቶ በማንሳት እና ይሄ ከጎኔ ቆመው አይዞሽ ብለው፣ ስለዚህ እኔ ውጤት አካል አይደለሁም፣ ያለ እነሱ ያምርብኛል። ስለዚህ negative ነገርን ትተን ማለት ነው positive የሆነውን ወደ አንድነት የሚያመጣንን ነገር፣ ህብረት የሚያመጣውን ነገር፣ ፍቅር release የሚሆነውን ነገር፣ የመቀባበል ነገር ካሰብን አገልግሎት አልተሰጠኝም ብለን ለ pulpit መጣላታችን በእውነት ይሄ ጌታን አለማወቅ ነው።
ወደ ማጠቃለያ እየመጣው ነው። ምን ታስቢያለሽ? ወደፊት ምንድን ነው ራዕይሽ? ምን ታስቢያለሽ? አያይዘሽም ያላነሳኋቸው መናገር የምትፈልጊያቸው ነገሮች ካሉ ተናገሪ። ግን ምን ታስቢያለሽ? ወደፊት ምንድን ነው የምታስቢው?
I really እንግዲህ የማስበውን እግዚአብሔር ይርዳኝ እንጂ ጌታን መቅደም አልፈልግም። ያው እንደነገርኩህ የጀመርኩት ነገር አለ። ኢትዮጵያ ሀገራችን እንግዲህ ሙሉ ለሙሉ ለዳያስፖራው ህዝብ የውጩን እንትን እንግዲህ እውቀት ያላችሁ እንዲህ እንዲህ አድርጉ ተብሎ ያው እንደነገርኩህ ያንን የምጠብቀው አለ። እዛ ያ ነገር እንደሚሰራ ለጊዜው እየተመላለስኩ ያ ነገር እንግዲህ ጌታ ቢፈቅድ ሄጄ ደግሞ አንዴ አያለሁኝ። Approve ከተደረገ እዛ ground የሚሰራ ብዙ ነገር አለ። በጣም ይሄ ለብዙ ሰዎች IG ምንድነው NGO የእርዳታ እንትኖች የሰራ ሰው ነው። ያንን አሁን ወኪል አድርጌ የመጣሁኝ ሁለት ባለትዳር ናቸው። ጌታ የባረካቸው engineers እና ያንን አስባለሁ ከጌታ ጋራ ያስጀመረኝ እሱ ስለሆነ ጌታም ደግሞ ማረጋግጦልኛል በእውነተኛ ነቢያቱ ለራሴም ራሱ አንድ እሱ ነው። ሌላው እንግዲህ እግዚአብሔር በሚመራኝ በወቅቱ የሚገለጽ ይሆናል። ኦንላይን እንግዲህ ይሄን ነገር በቃ እስኪለኝ ድረስ ጌታ እቀጥላለሁ። ምክንያቱም ብዙ ሰዎች encourage እየሆኑ እንደሆነ አውቃለሁ። More awareness ን ለመስጠት ብዙ ጊዜ እንዳውም አላስተማርኩትም። ብዙ deep የሆነ knowledge የተማርኩት gain ያረኩት አለ። ስለዚህ mental health ተናግረኸው ማያልቅ ነገር ነው። ይሄ እንግዲህ just በጭልፋ እንደ መንካት በለው ዛሬ እንዲሁ highlight ለመስጠት እንጂ it's deep የሆነ ትምህርትና በራሳችን በእኛ community ወጣቱ ላይ ምን ያህል ትምህርት እንደሚያስፈልግ፣ በተለይ peer pressure፣ በተለይ ወጣቶች እርስ በርስ እኩል genuine የሆነ ፍቅር፣ አንድነት፣ የእግዚአብሔር ቤት ለሁሉም እንደሆነ፣ ምክንያቱም የ sensitive ናቸው ወጣቶች እና ፊትም አይተው ሊሸሹ ይችላሉ። We have to be aware።
Depress ሊሆኑ ይችላሉ። ገለልተኝነት ሊሰማቸው ይችላሉ። Certain group of people፣ የተወሰኑ group ኦች አንድን ነገር ይዘው የራሳቸው አስመስለው እንትን ሲሉ እንግዲህ ሁሉንም የሚያካትት contribute እንዲያደርግ፣ ገለልተኝነት እንዳይሰማ፣ ቤተኛነት እንዲሰማው፣ ወገናዊነት፣ ወንድምና እህትነት እንዲሰማቸው በፍቅር የሆነ ነገር በተለይ በወጣቶች አመራር ያሉትን ያነሱን መምከርና encourage ማድረግ ያስፈልጋል። እነማን እንደሆኑ እንደገና ደግሞ ህዝቡ leader ኦቹ observant እንዲሆኑ። Observant sense ምንድን ነው? ይሄ መንፈሳዊ discernment ያስፈልገዋል። አየህ፣ መንፈሳዊ መረዳት፣ ማስተዋል፣ discernment እንግዲህ ማለት
መለየት።
መለየት፣ መለየት፣ sensitive መሆን፣ ህፃናቶችን፣ ወጣቶቹን፣ ሴቶቹን፣ ወንዶቹን ያንን ነገር awareness እንዲሆን ማድረግ። Aside on that ቤተሰብ ማወቅ ያለበትን፣ ትምህርት ቤት ልጆቻቸውን መከታተል። ልጆች ሁሉ ብዙ ጊዜ hide ያደርጋሉ። እንግዲህ ይህ ሀገር በጣም ምልህ የተመቸ ነው። ብቻቸውን በር ዘግተው መኝታ ቤታቸው ቲቪ የሚያዩ ይመስለናል። ሳቅ ሳቅ እያሉ psychologically interact ማድረግ፣ emotional intelligence የሚባል አለና ያንን እንዴት ነው፣ "Hi baby፣ እንዴት ነው፣ በቃ ላዋራህ መጣሁ፣ ላዋራሽ መጣሁ፣ can I get in your bedroom?" ምናምን ብለህ የሆነ ታክቲክ እና wise የሆነ ነገር በመጠቀም interact በማድረግ የሚያደርገውን observe ማድረግ፣ ማየት፣ ትምህርት ቤት ተምረው ሲመጡ እንዴት ነበር ዛሬ ውሎ ውሎሽ ማድረግ ወይም የ table discussion family የሆነ ነገር እንዴት ነበረ፣ እንዴት ነበር፣ how do you feel፣ አስተማሪ ዛሬ ምን ብለህ ጠየቃት፣ እንዴት ነበር subject ህ ምናምን ማድረግ። ለዚህ ነው አሁን በቅርብ እንዳውም tutorial ነው ምናምን የሚል ነገር ሰምቻለሁ እና that it helps፣ ምክንያቱም ለሰው የማያማክሩትን open አይደሉም ብዙዎቹ። የ culture ጉዳይ አለ፣ plus ሁሉም አንድ አይደሉም ብያለሁ። እና በዚህ የተነሳ ምናልባት አየህ ብዙ ምናልባትም ብቻ ሳይሆን for sure ይረዳሉ ብዬ አስባለሁ። እና ቤተሰብ more responsibility አለው። ብዙ ልጆች ምናልባት father figure example የሚሆን ላይኖራቸው ይችላል። Single mother ኦች ሊኖሩ ይችላሉ፣ for sure አሉ። እና እነዚህ ሰዎች አሁን የት ነው role model የሚያገኙት? በ church ነው። እንግዲህ የእኛን የማህበረሰብ በ church ደረጃ ስለማየው ነው። የውጩን አላየሁም። በውጭ ያሉ ከ church ውጭ ያሉ አሉ። እና እነዚህን ደግሞ በወጣቶች ነው ልናገኛቸው የምንችለው። Alright፣ ምክንያቱም they don't have any figure example፣ እንደ አባት role model የሆናቸው የለም። ማነው role model ኣቸው? ፓስተሩ ሊሆን ይችላል፣ ወጣቱ leader ሊሆን ይችላል፣ እንዲህ ሊሆን ይችላል። ስለዚህ ወደኛ ሲመጡ how do we welcome them? እንዴት ነው ወደኛ አቅርበን እዛው remain እንዲያደርጉ የምናደርጋቸው? Very key ነው። ስለዚህ ሁሉን በአንድ አይን ማየት፣ ብዙ ቦታ ላይ participate፣ ምንድን ነው interest ህ፣ ምን ለማድረግ ነው ደስ የሚልህ፣ በየት በኩል እንድታገለግል ነው የሚሰማሽ የሚሰማህ ብለን we have to contribute them, all of them. Certain group of people አንድ ነገር አድርገው ሌላውን push የሚያደርጉ ከሆነ that's not good. It leads into depression. It's very important. ይሄ ነው።
እግዚአብሔር አምላክ የተመሰገነ ይሁን። መቼም ጀመርነው እንጂ አልጨረስነውም። ለምትከታተሉ ይህን ዝግጅት እንግዲህ ተጨማሪ ጥያቄዎችም ሊኖራችሁ ይችላሉ። ወደፊትም የምንቀጥልበትን መንገድ እንፈልጋለን። በዚህ በ screen ኑ ላይ በምታዩት አድራሻ contact ልታደርጉ ትችላላችሁ። ወንጌላዊት አስቴር ወልደትንሳኤ በጣም እጅግ በጣም አመሰግናለሁ። የነገርሽኝን ነገር እና የተወያየንባቸውን ነገሮች ራሱ ገና በውስጤ ብዙ እያሰላሰልኩ ነው። It was so amazing። እግዚአብሔር አምላክ የተመሰገነ ይሁን። አንቺን ለቤተ ክርስቲያን ለሕዝባችን ስጦታ አድርጎ የሰጠን ጌታ ነው፣ ለማህበረሰባችን፣ ለጠቅላላው ማህበረሰብ እና በጣም አመሰግናለሁ። በጠየቅኩሽ ጊዜ በጣም ፈቃደኛ ሆነሽ በቀላል መንገድ simple ሆነሽ ስለቀረብሽልኝ በጣም አመሰግናለሁ። እግዚአብሔር አብዝቶ ይባርክሽ። በሌላ ርዕሰ ጉዳይ ደግሞ ሌላ ጊዜ እንገናኛለን። እጅግ አመሰግናለሁ።
Thank you፣ በጣም አመሰግናለሁ። Really እግዚአብሔር ያክብርልኝ። በጣም ደስ ይለኛል።
እሺ፣ thank you።